ሰበር ዜና። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ተርባይን የኤሌክትሪክ ኃይል ማመንጨት ጀመረ። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ የመንግስት ስራ ኃላፊዎች በቤንሻንጉል ጉሙዝ ጉባ ወረዳ በታደሙበት ዝግጅት ነው በዛሬው ዕለት ሁለተኛው ተርባይን ኃይል ማመንጨት የጀመረው። የታላቁ የኢትዮጵያ ህዳሴ ግድብ ካሉት 13 ተርባይኖች መካከል ዩኒት 9 የሚባለው ሁለተኛው ተርባይን የተሳካ ተከላና ሙከራ ከተደረገ በኋላ ኃይል የማመንጨት ስራው እውን መሆኑ ይፋ ሆኗል። ዛሬ በይፋ ስራ የጀመረው ሁለተኛው ዩኒት 375 ሜጋዋት ኃይል የማመንጨት አቅም እንዳለውም ተገልጿል። የሁለተኛውን ተርባይን ማስጀመሪያ ስነ ስርዓት ሙሉ ቪዲዮ እንድትከታተሉ በአክብሮት ተጋብዛችኋል።
ክቡራትና ክቡራን፣ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የደረሰበትን ደረጃ ለመገምገም እና ሁለተኛ ዩኒት ፍተሻው ተጠናቆ ኃይል ማመንጨት ደረጃ ላይ በመድረሱ ስራ ለማስጀመር ውድ ጊዜያችሁን ሰውታችሁ በፕሮጀክቱ site ስለተገኛችሁ ታላቅ ምስጋናዬን እያቀረብኩ ለዚህ ደረጃ ላበቃን ፈጣሪያችን ምስጋና አቀርባለሁ። ታላቁ የኢትዮጵያ ህዳሴ ግድብ በዚህ በያዝነው ዓመት በ2014 ማለት ለማከናወን ከተያዙት አብይ እቅዶች መካከል በሁለት ዩኒት ማለትም በሁለት ተርባይንና ጀነሬተሮች ኃይል ማመንጨት አንዱ ሲሆን ይህ እቅድ ተሳክቶ በሁለቱም ዩኒቶች ኃይል ማመንጨት ተችሏል። ከለውጡ በኋላ በፕሮጀክቱ ላይ የማስተካከያ እርምጃ ከተወሰደ በ3 ዓመታት ውስጥ በግድቡ ውስጥ መተከል የነበረባቸውን የውሃ ማስተላለፊያ የብረታ ብረት ስራዎችን በማጠናቀቅ የመካከለኛውን የግድብ ከፍታ ከ25 ሜትር 100 ሜትር ማድረስ ተችሏል። እንደዚሁም የግድቡን ግራና ቀኝ በትንሹ እስከ 645 የደረሰም አለ ወይንም ከባህር ጠለል በላይ እስከ 645 ወይም 145 ሜትር ከመሰረት ከፍ ያለ፣ እንዲሁም በትንሹ እስከ 111 ሜትር ከፍ በማድረግ ሁለት ሙሊቶችን ማከናወን የተቻለ ሲሆን ሶስተኛው ሙሊት በሂደት ላይ ይገኛል። ከምንም ደረጃ ተነስቶ ሁለት ተርባይኖች፣ ዛሬ የምታዩቸው እነዚህ ሁለት ተርባይኖች እና ጀነሬተሮች በመትከል ኃይል ማመንጨት ተችሏል። የሲቪል ስራዎችን ግንባታ ወደ 95%፣ የኤሌክትሮ መካኒካል ፍብረካና ተከላ ስራን ወደ 61% ከፍ በማድረግ፣ እንደዚሁም የውሃ ማስተላለፊያ የብረታ ብረት ስራዎችን ወደ 73% ከፍ በማድረግ የፕሮጀክቱን አፈጻጸም ዛሬ ላይ 83.3% ለማድረስ ተችሏል። በቀጣይ 2 እና 2.5 ዓመታት ውስጥ ግድቡን ሙሉ በሙሉ በማጠናቀቅ በየደረጃው ሙሊት በማከናወን ቀሪ ዩኒቶችን በመትከል እስከ 515,000 ሜጋዋት ኃይል በማመንጨት ፕሮጀክቱን ለማጠናቀቅ ታቅዶ እየተሰራ ነው። ባለፉት 2 ዓመታት ከምን ጊዜም በላይ ሀገራችን ከውስጥም ከውጭም የተፈተነችበት ጊዜ ቢሆንም ፕሮጀክቱን ለማሰናከል ከፍተኛ ርብርብ የተደረገበት ወቅት ቢሆንም በመንግስት ሙሉ ድጋፍና ክትትል ፈተናዎችን በሙሉ በማለፍ የፕሮጀክቱ ግንባታ ሳይስተጓጎል በሚያስደንቅ ሁኔታ ለእኛም ሳይሆን በአንዳንድ ሚዲያዎች እንደምትሰሙት ከጠላቶቻችንም እንኳን ከፍተኛ አድናቆትን የተቸረ ሆኖ አሁን ያለበት ደረጃ ላይ ደርሷል። ምንጊዜም ፕሮጀክቱን በመደገፍና አመራር በመስጠት ከጎናችን ላልተለዩ፣ በተገኘው ውጤት ሳንኩራራ ለተጨማሪ ግብ እንድንሰራ ለሚያተጉን ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ታላቅ ምስጋናዬን እንዳቀርብ ይፈቀድልኝ። በተጨማሪም ክቡር ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ ክቡር አቶ አሻድሊ ሐሰን፣ የኢትዮጵያ ኤሌክትሪክ ኃይል የቦርድ አመራርና ማኔጅመንት፣ የመከላከያ ሰራዊትና የጸጥታ አካላት እንዲሁም በየደረጃው የምትገኙ የመንግስት አመራሮች ለክትትላችሁና ለድጋፋችሁ ከፍተኛ ምስጋና እያቀረብኩ በታላቅ ትህትና ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የፕሮጀክቱን የስራ አፈጻጸም አስመልክቶ ባደረጉት ግምገማ መሰረት የስራ አመራር እንዲሰጡንና ሁለተኛውን ዩኒት እንዲያስጀምሩልን በታላቅ ትህትና እጠይቃለሁ። እግዚአብሔር ሕዝባችንና ሀገራችንን ይባርክልን። አመሰግናለሁ።
ያዘነብንብህ እርግማን ያጎረፍንልህ።
ክብርት ፕሬዝዳንት፣ ክቡር ምክትል ጠቅላይ ሚኒስትር፣ የተከበራችሁ ሚኒስትሮች፣ ከሁሉ በላይ በዚህ ታላቅ ፕሮጀክት ላይ የተሳተፋችሁ ሰራተኞች እና መላው የኢትዮጵያ ሕዝብ፣ በዛሬው ዕለት በምናስጀምረው ሁለተኛው ዩኒት እና አጠቃላይ የግድቡ የስራ ውጤት እንኳን ለድልም እንኳን ለእድልም አበቃን አበቃችሁ ለማለት እወዳለሁ። በታሪክ ውስጥ ማለፍና ታሪክ መስራት ሁለት የተለያዩ ነገሮች ናቸው። በታሪክ ውስጥ ማለፍ እድል ነው። በታሪክ ውስጥ ማለፍ አንድ ኩነት ሲከወን ነበርኩ፣ አይቻለሁ፣ ሰምቻለሁ ብሎ መመስከር መቻል ነው። በዚያ ታሪክ ውስጥ ማለፍ ብቻ ሳይሆን ታሪክ መስራት ግን እድል ብቻ ሳይሆን ድልም ነው። በመገኘት እውቀትን፣ ገንዘብን፣ ሀሳብን፣ ጉልበትን በመስጠት አንድ ኩነት እንዲከወን ማድረግ ከእድል ያለፈ ድል ስለሆነ እኛ የዛሬ የኢትዮጵያ ትውልዶች፣ አሁን በሕይወት ያለን የኢትዮጵያ ዜጎች በሙሉ የዚህ እድልም የዚህ ድልም ተቋዳሽ ስለሆን እንኳን ደስ ያለን፣ እንኳን ደስ ያላችሁ ማለት እወዳለሁ። ይህንን ትውልድ ባለ እድል እና ባለ ድል የሚያደርገው ለ1000 ዓመታት ሲታሰብ ሲተለም ብዙዎች ሲመኙት የነበረውን ይህንን ግድብ፣ ይህንን ውሃ የመገደብና የመጠቀም መሻት በዓይኑ ያየ፣ በእጁ የዳሰሰ እንዲሁም በእግሩ መርገጥ የቻለ ባለ እድል ትውልድ ስለሚያደርገው ነው። አባቶቻችን ተመኝተዋል፣ አስበዋል፣ አቅደዋል። እኛ ዛሬ ያየነውን ግን ማየት አልቻሉም። እኛ የቆምንበትም መቆም አልቻሉም። ሁሉ ቀርቶ የዛሬ 3 ዓመት ገደማ በዚህ ስፍራ 10ኛውንና 9ኛውን ዩኒት ጎን ለጎን ማየት የቻሉ ብዙ ሰዎች አልነበሩም እና ዛሬ እዚህ የተገኛችሁ ሰዎችም በሚዲያ የሚከታተሉ ሌሎች ሰዎችም ኢትዮጵያውያን በሙሉ ባለ እድልም ባለ ድልም መሆናቸውን እንዲያስቡና በዚህም እርካታ እንዲሰማቸው መፈለጌን በዚሁ አጋጣሚ መግለጥ እፈልጋለሁ። ሁላችሁም እንደምታውቁት ኢትዮጵያውያን ገንዘባቸውን፣ እውቀታቸውን ከዚያም አልፎ ሕይወታቸውን የገበሩለት ፕሮጀክት ነው። ብዙ ንጹሐን ዜጎች ከጥፋታቸው ውጪ ይህ ጉዳይ ተከውኖ በዚህ መንገድ እንዳናየው ሕይወታቸውን ገብረዋል። ከዚህም ባሻገር በየመንገዱ የዕለት ስራቸውን ሲሰሩ የነበሩ ሰዎች ስራው በዚህ ፍጥነት እንዳይከናወን በከፍተኛ ተግዳሮቶች ገጥመውን ያውቃሉ። መስዋዕትነት ተከፍሎ ያውቃል። የጸጥታ ተቋማት ብዙ ዋጋ ከፍለዋል። እና ይህ ሁሉ ሆኖ ዛሬ በእድልና በድል እዚህ ስፍራ መቆማችንን አቅልለን ሳንመለከት ለላቀው ድል ደግሞ እንድንነሳሳ ማሳሰብ እወዳለሁ። አባቶቻችን ይህንን ግድብ አስበዋል፣ አልመዋል፣ ዘፍነዋል፣ ገጥመዋል፣ ብዙ ቁጭት አስደምጠዋል። ነገር ግን እኛ ያ የታሰበውን ግድብ ከሀሳብ ወደ ተግባር ከመገደብ እና በበርካታ ፈተናዎች ከማለፍ ውስጥ አልፎ ዛሬ ሁለተኛውን unit energy generate ማድረግ ወደሚችልበት ማድረስ በመቻላችን፣ ከተረት፣ ከዘፈን፣ ከቁጭት፣ ከሀሳብ፣ ከምኞት፣ ከራዕይ ተሻግሮ ሀሳቡን በተግባር ማየትና መዳሰስ በመቻላችን፣ ተረት የነበረውን ታሪክ ማድረግ በመቻላችን፣ አይቻልም የተባለውን ተችሎ በማየታችን እንደ ዜጎች የምንኮራ ስንሆን፣ ከዚህም በላይ ግን የአባቶቻችንን ትልምና ፍላጎት በማሳካት ሀገራችንን በጸና መሰረት ላይ ማቆም የዚህ ትውልድ ዋነኛ ኃላፊነት መሆኑን መገንዘብ ያስፈልጋል። ብዙ ሰዎች ለልጆቻቸው ቤት ማውረስ ይፈልጋሉ፣ ሀብት ማውረስ ይፈልጋሉ፣ ንብረት ማውረስ ይፈልጋሉ። ነገር ግን ቤት ሳይኖር ሳሎን ማውረስ አይቻልም። መጀመሪያ ስለ ሳሎን ለማውራት ቤት ያስፈልጋል። ቤት ለማውረስ ደግሞ ሀገር ያስፈልጋል። ሀገር የሌለው ሰው ቤት ማውረስ አይችልም። እኛ ኢትዮጵያውያን የጸናች የበለጸገች ሀገር ማቆየት ከቻልን በዚያ ውስጥ ያለ ሀብት፣ ቤት፣ ንብረት ልጆቻችን በቀላሉ ሊወርሱ እንደሚችሉ ማሰብ ያስፈልጋል። በእኛ አጥር ውስጥ፣ በእኛ ቤት ውስጥ፣ በእኛ ሳሎን ውስጥ ያማረ ነገር ኖሮ በሀገራችን የተመቸ ነገር ከሌለ ሙሉ ስለማይሆን ሀገርን ማጽናት ማስቀጠል፣ ሀገርን ለማጽናትና ለማበልጸግ በሚደረግ ጥረት ውስጥ አቅም በፈቀደ መጠን ተሳታፊ መሆን ከሁሉም ዜጎች የሚጠበቅ ይሆናል። ይህ በእንዲህ እንዳለ የታችኛው ተፋሰስ ሀገራት በተለይም ሱዳንና ግብጽ በተደጋጋሚ እኛ ኃይል በማመንጨት ኢኮኖሚያችንን የማሻሻል፣ በጨለማ ውስጥ የሚኖሩ ዜጎቻችንን ብርሃን እንዲያገኙ ከመፈለግ ውጪ እነሱን የመግፋት የመጉዳት ዓላማ እንደሌለን በተደጋጋሚ ገልጸናል። ዘንድሮ ሶስተኛው ሙሌት ያረጋገጠው 22 ቢሊዮን ገደማ ሜትር ኪዩብ ውሃ መያዝ የሚያስችል ስራ እንዲሁም ሁለት unit generate ማድረግ የሚያስችል ስራ ቢሰራም በታችኛው ተፋሰስ ሀገራት ላይ ምንም አይነት የውሃ እጥረት እንዳያጋጥም energy generate እያደረግንም ከዚያ ባሻገር bottom outlet የሚባለው ከውጭ ያያችሁት በከፍተኛ ግፊት የሚሄደው ውሃ አንድም ቀን ሳይቋረጥ እንዲሄድ የተደረገበት ዋነኛው ዓላማ ሌሎች ወንድሞቻችን የመጉዳት ሳይሆን እኛ የመጠቀም የማደግ ፍላጎት ስላለን ያንን በተግባር ለማሳየት ነው። ይህ እየፈሰሰ ያለው ውሃ ቢገደብ ባጠረ ጊዜ ውስጥ ውሃ ሊይዝ ይችላል። ለእነሱ የሚገባቸውን እየለቀቅን እኛ በረዘመ ጊዜ ውስጥ ውሃ የምንይዘው እነሱም ሳይጎዱ እኛም ሳንጎዳ በጋራ ለመበልጸግ ለማደግ ካለን ፍላጎት መሆኑን ተገንዝበው የታችኛው ተፋሰስ ሀገራት በንግግር፣ በድርድር፣ በስምምነት ውጤት ማምጣት እንደሚቻል ከልብ አምነው ለዛ እንዲተጉ፣ ከዛ ውጭ ያለው ማንኛውም አማራጭ የጀመርነውን ነገር የማያስቆም እንዲሁ በከንቱ የሚያደክም መሆኑን ተገንዝበው ወደ ሰላም፣ ወደ ድርድር፣ በጋራ ወደ ማደግ እንዲመጡ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። በዚህ ስራ ውስጥ በገንዘባቸው፣ በእውቀታቸው እንዲሁም በሚዲያ ባላቸው የቋንቋ ብቃት ከዚያም ባሻገር እዚህ በቦታው ላይ በመገኘት ይህንን ስራ በታቀደለት እቅድ መሰረት እንዲከወን ጥረት ያደረጉ ሰራተኞች፣ መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንዲሁም እጅግ አድርገን እናመሰግናለን። በእናንተ ጥረት፣ በእናንተ ልፋት፣ በእናንተ እውቀት፣ በእናንተ ድካም አገራዊ ትልሞቻችን ተሳክተው ለዛሬ ስለበቃን እናመሰግናለን። እንኳን ደስ ያላችሁ ማለት እፈልጋለሁ። በመጨረሻም የህዳሴ ግድብ አሁን ያለበት ደረጃ የሚያሳየው የኢትዮጵያ ብልጽግና እውን የሚሆን፣ የኢትዮጵያን ብልጽግና ማንም ሊያቆመው እንደማይችል፣ ይህ የኢትዮጵያ season በመከወን በ excellence በመጨረስ ወደሚቀጥለው layer የሚያድግ መሆኑን ማሳያ ነው።
በዚህ ዓመት ሁላችሁም እንደምታውቁት ውሃ የሚፈስበትን የመጨረሻውን ወለል 600 ለማድረስ እንዲሁም ግራና ቀኝ ያለውን 611 ለማድረስ ታቅዶ ሲሰራ የነበረው ስራ ቢያንስ ከ10 ቀን በፊት ተጠናቋል። ባለፈው ዓመት የነበረን ችግር እየሰራን ውሃው የቀደመን ሲሆን፣ ዘንድሮ ግን በነበረው ርብርብ ውሃውን ቀድመን ከ10 ቀናት በላይ የዓመት እቅዳችንን ማሳካት የቻልነው በብዙ የኢትዮጵያ ወንድና ሴት ልጆች ጥረት በመሆኑ ያሰብነውን ማሳካት ብቻ ሳይሆን ቀድመን ማሳካት በመቻላችን በ Green Legacy ም በስንዴውም በኤክስፖርቱም በጀመርነው ስራ ሁሉ የምናየው ነገር የኢትዮጵያ ብልጽግና የማይቋረጥ ብቻ ሳይሆን ሁላችን የምናየው መሆኑን የሚያረጋግጥ መሆኑን የተገነዘብንበት የተማርንበት ስለሆነ መላው የኢትዮጵያ ሕዝብ ወደ ብልጽግና ለሚደረገው ጉዞ የራሱን አሻራ እንዲያስቀምጥ ከአቧራ ራሱን እንዲጠብቅ አደራ እያልኩ፣ ይህ ሁሉ እንዲከወን እንዲጨረስ ለረዳን የኢትዮጵያ አምላክ የኢትዮጵያ ፈጣሪ እጅግ ከፍተኛ ምስጋና እያቀረብኩ፣ ለሚቀጥለውም ጊዜ ፈጣሪ ኢትዮጵያና ሕዝቦቿን እንዲባርክ፣ የኢትዮጵያን ሕልሞች እንዲያሳካ፣ የኢትዮጵያን የእጅ ስራ እንዲያከናውን የሁላችን ጸሎትና ልመና እንዲሁም ምስጋና እንዲሆን እያሳሰብኩ እንኳን ደስ ያለን፣ እንኳን ደስ ያላችሁ። በህዳሴ የተጀመረው ድል በሁሉም ይቀጥላል። የኢትዮጵያን ብልጽግና በጋራ እናያለን። ብልጽግና ከተግዳሮት ውጭ አይደለም። ተግዳሮቶች ይበልጥ እንድንማር፣ እንድንበረታ፣ እንድንጠነክር የሚያደርጉ መሆኑን ተገንዝበን እጅ ለእጅ ተያይዘን ለትልቁ ድልና ብልጽግና አብረን እንድንቆም አደራ ማለት እፈልጋለሁ። እጅግ አድርጌ አመሰግናለሁ። እንኳን ደስ ያላችሁ፣ እንኳን ደስ ያለን።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።